ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር ሲጠበቅ የነበረው የመርሲሳይድ ደርቢ በሊቨርፑል 2-1 አሸናፊነት ተጠናቋል። እንግዲህ ጨዋታው ያው አንፊልድ ላይ ነበር የተደረገው። ግቦቹ ለሊቨርፑል በመጀመሪያው አጋማሽ ራያን ግራቨንባች እና ሁጎ ኢኪቲኬ ሲያስቆጥሩ፣ ኤቨርተን ደግሞ አንዷን ግብ በሁለተኛው አጋማሽ በኢድሪስ ጌ አማካኝነት ነው እንግዲህ ግቡን ያስቆጠሩት። ሊቨርፑል ፕሪሚየር ሊጉ እንግዲህ አምስት ጨዋታዎች አድርገው አምስቱንም ማሸነፍ ችለዋል ማለት ነው። እንደዚህ አይነት perfect start በፕሪሚየር ሊግ እና ፕሪሚየር ሊግ ከመባሉ በፊት ማለት ነው፣ በእንግሊዝ የመጀመሪያ ዲቪዥን ታሪክ ማለት ነው። ይሄ አምስተኛ ጊዜያቸው ነው ይህን ሲያደርጉ ማለት ነው። ከዚህ በፊት ፕሪሚየር ሊግ ከመባሉ በፊት በ1990 እና 91 እንዲሁም 1978 79 ይህን ሲያደርጉ፣ በኋላ ላይ ደግሞ በየርገን ክሎፕ ስር 2018 19 ነው 2019 20 የመጀመሪያ ተከታታይ አምስት ጨዋታዎችን ማሸነፍ ችለው ነበረ ማለት ነው። አምስት ጨዋታን ደግሞ በተከታታይ በማሸነፍ ማለት ነው ከባርነ ስሎት ስል እንግዲህ የመጀመሪያቸው ነው። ባለፈው season ይሄን ማድረግ አልቻሉም ነበር። አምስት ተከታታይ የፕሪሚየር ሊግ ጨዋታን አላሸነፉም ነበር። ከዚህ በፊት አድርገው የነበረው በየርገን ክሎፕ ስር September 2023 ላይ ነበረ። ተሸናፊው የኤቨርተን አሰልጣኝ እንግዲህ ዴቪድ ሞይስ 21ኛ ጊዜ ነው እንግዲህ አንፊልድ ላይ ሄደው ምንም አይነት ድል ሳያስመዘግቡ ስድስት አቻና 15 ጊዜ ሽንፈትን አስተናግዷል ማለት ነው። ማንኛውም አሰልጣኝ እንግዲህ በአንድ ተጋጣሚ ሜዳ ላይ ሄዶ ብዙ ሽንፈቶችን ብቻ ወይ ደግሞ አቻ ውጤቶችን አስመዝግቦ ያለ ድል የተመዘገበ ከፍተኛው ቁጥር ሆኗል። ይህ 21 ዴቪድ ሞይስ ያስመዘገበው ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ሊቨርፑል በታሪካቸው ለሁለተኛ ጊዜ ነው አምስት ተከታታይ የሜዳ ላይ ጨዋታዎችን ኤቨርተንን ሲያሸንፉ ማለት ነው። ከዚህ በፊት ይህን አድርገው የነበረው February 1933 እስከ January 1937 ነበረ ማለት ነው። አሁን ይህን ጨዋታ ካሸነፉ በኋላ እንግዲህ ለአምስተኛ ጊዜ ኤቨርተንን በሜዳቸው በተከታታይ ማሸነፍ ችለዋል ማለት ነው። እንግዲህ ስለ ጨዋታ የተወሰኑ ነጥቦችን ለማንሳት በመጀመሪያ አጋማሽ ሊቨርፑል እጅጉን የተሻለ ቡድን ነበረ ማለት ነው። በብዙ መልኩ ተሽሎ ነበር የቀረበው። በኳስ ቁጥጥርም የተሻለ ቡድን ነበር። የግብ ዕድሎችን በመፍጠር በተመሳሳይ የተሻለው ቡድን ነበር። ግቦችንም በኋላ ላይ በመጀመሪያው አጋማሽ ነው እንግዲህ ማስቆጠር የቻለው ማለት ነው። መጀመሪያውን ግብ በ10ኛው ደቂቃ ላይ ግራቨንባች ነው ያስቆጠረው። በኋላ ላይ ኤኪቲኬ በ29ኛው ደቂቃ ላይ ነው እንግዲህ ያስቆጠረው ማለት ነው። የኳስ ቁጥጥርም ብንል በተመሳሳይ መልኩ ደግሞ የኤክስጂ ቁጥሩንም ብንመለከት መጀመሪያው አጋማሽ ላይ እጅጉን የተሻለው የነበረው ሊቨርፑል ነበር። ኤቨርተኖች በአብዛኛው በ5-4-1 ቅርጽ ወደኋላ አፈግፍገው ማለት ነው ኳሱን ለሊቨርፑል ትተው ግባቸውን ለመከላከል ሲሞክሩ ነበረ። ነገር ግን ሊቨርፑሎች በተለይ ደግሞ መሀል ሜዳ ላይ የነበረው rotation እጅግ አስደናቂ ነበር። ይህ የሊቨርፑል ቡድን ወይ ደግሞ አርኔ ስሎት ለማድረግ በዚህ season እየሞከረው ያለው ነገር ብዙ ነገሩ ባለፈው season የተመለከትነው በፒኤስጂ የሚመስል ነገር አለው። ከተጫዋቾቹም profile ም አንጻር at the same time ለማድረግ ከሚሞክሩትም ነገር አንጻር ማለት ነው። እንግዲህ የሊቨርፑል መሀል ሜዳ ላይ የነበሩት ተጫዋቾች ግራቨንባች፣ ማካሊስተር እና እንግዲህ ስቦዝላይ ነበሩ ማለት ነው። አሁን ለምሳሌ ስቦዝላይን ብናነሳ more of ከአጥቂ ከኤኪቲኬ ጀርባ ያለውን 10 ቁጥር ሚና እንዲጫወት ነው የገባው። ነገር ግን በተደጋጋሚ በጨዋታው ላይ እንደተመለከትነው በጥልቀት ወደኋላ ተመልሶ ኳስን ሲቀበል እንመለከተዋለን። Center back ኦቹ ፊት ለፊት ሆኖ እንደ አንድ pivot ሆኖ ኳስን ከኋላ መስርተው ለመውጣት በሚሞክሩበት አጋጣሚ ኳስን ሲቀበል ተመልክተነዋል። በተመሳሳይ ከኳስ ውጭ ደግሞ ቡድኑ ፕረስ ለማድረግ በሚሞክርበት ጊዜ ከኤኪቲኬ ጋር በመሆን ማለት ነው ሁለቱ የፊት መስመር ላይ ጫናን ለመፍጠር የሚሞክሩ ተጫዋች ሆኖም ተመልክተነዋል ማለት ነው። እና በደንብ ቡድኑ ወይም ደግሞ መሀል ሜዳ ላይ ያሉ ተጫዋቾች በደንብ rotate ያደርጉ ነበር። በተወሰኑ አጋጣሚዎች አሁን ቀድሜ እንደጠቀስኩት ብቸኛው pivot ሆኖ ወደኋላ drop ሲያደርግ እንመለከተዋለን ሶቦዝላይ ወይ ደግሞ እዛ ቦታ ላይ ማካሊስተርን እና ግራቨንባችን እንመለከታቸዋለን። በብዛት ሊቨርፑል እንግዲህ በ4-2 ቅርጽ ነው እንግዲህ ሰፋ አድርገው ሁለቱ center back ኦች ኮናቴ እና ቫንዳይክ፣ መሀል ላይ ደግሞ አሊሰን ኖሮ እንደ ሶስተኛ center back፣ ከነሱ ፊት ሁለቱ pivot ኦች ኖሮ ኳስ በዛ መልክ ነው ለመመስረት ሙከራ የሚያደርጉት፣ ከኋላ መስርተው ለመውጣት የሚሞክሩበት መንገድ ማለት ነው። ነገር ግን በተወሰኑ አጋጣሚዎች ቀድሜ እንደጠቀስኩት ሶቦዝላይ drop ያደርግና maybe ሁለቱ ማካሊስተር እና ደግሞ ግራቨንባች የበለጠ more advanced area ላይ ወደፊት ጠጋ ብለው የምንመለከታቸው ነበረ ማለት ነው። አስደናቂ rotation ነበር። የተጫዋቾቹን ባህሪም ከተመለከትን አሁን ፒኤስጂ ላይ ያሉትን ሶስቱን የመሃል ሜዳ ተጫዋቾች ብንመለከት ቪቲንሃ፣ ጆዋው ኔቬስ እና ፋቢያን ሩይዝን ብንመለከት ከኳስ ጋር በጣም ጥሩ ምቾት የሚሰማቸው አይነት ተጫዋቾች ናቸው። ጥሩ footwork ያላቸው አይነት ተጫዋቾች ናቸው ማለት ነው። ይህን አይነት ተመሳሳይ አይነት ባህሪ የሊቨርፑል ሶስቱ የመሃል ሜዳ ተጫዋቾች ላይም እንመለከታለን። ስቦዝላይ፣ ማካሊስተርም እንዲሁም ግራቨንባችን በጣም ጥሩ footwork ያላቸው፣ ሶስቱም የ6 8 10 አይነት ባህሪ ያላቸው አይነት ተጫዋቾች ሆኖ እንመለከታቸዋለን። በበፊት ክለቦቻቸው በብዛት በሆነ በ8 ቁጥር ወይ በ10 ቁጥር ቦታ ላይ በብዛት ስንመለከታቸው የምናስተውለው ማለት ነው። ነገር ግን ወደ ሊቨርፑል ከመጡ በኋላ ማካሊስተርንም 6 ቁጥር ቦታ ላይ ተመልክተነዋል በደንብ ማለት ነው። ግራቨንባች አስደናቂ ጊዜ ባለፈው season አሳልፎ ነበር እዛ 6 ቁጥር ቦታ ላይ። አሁንም ዋነኛው 6 ቁጥር ሆኖ የምንመለከተው እሱን ነው ማለት ነው። ከዛ በተጨማሪ ደግሞ ሶቦዝላይ ደግሞ ከ10 ቁጥር በተጨማሪ ያ 8 ቁጥር ቦታ ላይ the same time ደግሞ drop አድርጎ 6 ቁጥር፣ ያለፉ ጨዋታዎች ላይ ደግሞ እንደ right full back ሆኖም ተመልክተነዋል ማለት ነው። የነዚህ rotation በጣም አስደናቂ ነው። በጣም ኃይለኛ dynamism ያለው፣ በጣም fluid የሆነ rotation ተመልክተናል በእነዚህ የመሀል ሜዳ ተጫዋቾች። ነገር ግን እንደዚህ አይነት rotation አርሰናል ላይም አሁን እየተመለከትን ነው። በሶስቱ ተጫዋቾች በዙቢሜንዲ፣ በዴክላን ራይስ እና ደግሞ ኦደጋርድም ሲኖር በኦደጋርድ አማካኝነት፣ በኋላ ላይ ደግሞ ዋኔሪ ተቀይሮ የገባ ጊዜ ጥልቅ አማካኝ ሆኖ 6 ቁጥር ቦታ ላይም እሱን ተመልክተነው ነበር። ጥሩ የሆነ rotation መሀል ሜዳ ተጫዋቾች ላይ ተመልክተናል። የሊቨርፑል ምናልባት የተወሰነ ለየት የሚያደርገው ከሶስቱ የመሀል ሜዳ ተጫዋቾች በተጨማሪ ደግሞ fullback ኦቹም ይህን አይነት የነፃነት ነበራቸው። የበለጠ ወደፊት advanced area ላይ ይገኙ ነበር። በጣም high እና same time inside ሆኖ እንመለከታቸው ነበር። ወደ ውስጥ ገባ ብለው right back ሆኖ የነበረው በጨዋታ ላይ ማለት ነው ኮነር ብራድሊ ነበር። ኮነር ብራድሊ የበለጠ ወደፊት advanced area ላይ፣ የበለጠ የተጋጣሚ ቡድን box አካባቢ የቀኝ half space area ላይ inside ገብቶ እንመለከተዋለን። ተመሳሳይ ነገር ደግሞ የኬርኬዝንም ይህን ሲያደርግ እንመለከተዋለን ማለት ነው። በዋናነት እነዚህ አይነት fullback ኦች ወደፊት ጠጋ ብለው centrally የምንመለከተው አንደኛ እንደ ኤቨርተን በ5-4-1 ቅርጽ ነበር ከኳስ ውጭ የበለጠ አፈግፍጎ ሲጫወት የነበረው ማለት ነው። ይህን ለማስከፈት የበለጠ centrally overload ለማድረግ ነበር ሊቨርፑሎች ሲሞክሩ የነበረው ማለት ነው። በመሃል ሜዳም ተጫዋቾቹም at the same time ደግሞ በ fullback ኦቹም አማካኝነት አንደኛው advantage ይሄ ነው። የበለጠ የ central overload በመፍጠር የግብ ዕድሎችን ለመፍጠር ሙከራ የሚደረግበት ማለት ነው። ሁለተኛው ደግሞ ሳላን more isolate ለማድረግ ማለት ነው። እነዚህ አይነት fullback ኦች inside ሲገቡ አብሯቸው ተከትሏቸው የሚገቡ ተጫዋቾች ይኖራሉ። ሳላ ደግሞ የበለጠ wide area ው ላይ ይኖርና የበለጠ በነፃነት ኳሱን ለማግኘት እድል ይፈጥርለታል። በግልጽ ማድረግ ያለበትን ለመወሰን ይረዳዋል ማለት ነው። ሁለተኛው ይሄ የሚረዳውበት አጋጣሚ ይኖራል ማለት ነው። እንደዚህ አይነት ደግሞ central overload መኖሩ የመጀመሪያው ግብ ስትቆጠርም ያን እድል ፈጥሯል ማለት ነው። የመጀመሪያው ግብ እንድትቆጠር ሳላ ነው ኳሱን የሰጠው። አሁን ባልኩት መሰረት ሳላ የበለጠ more ወደ wide area ላይ isolated እንዲሆን እድል ፈጠረለት በተወሰነ መልኩ። ከዛ centrally እነዚህ fullback ኦች በመገኘታቸው ምክንያት የኤቨርተን ተጫዋቾች በእነዚህ ተጫዋቾች በመሳብ ምክንያት ከጀርባ የሚገኝ space ን ግራቨንባች እንዲያጠቃ እድል ፈጠረለት። ያን ኳስ ከላይ በአናት አሳልፎ የሰጠው ሳላ ነው። በድንቅ አጨራረስ ግራቨንባች ማስቆጠር ችሏል ማለት ነው። ሁለተኛው ደግሞ በ through ball ነው ለኢኪቲኬ ግራቨንባች ሰጥቶት ኢኪቲኬ ግቡን ያስቆጠረው ማለት ነው። ሁለቱም ግቦች ላይ ግራቨንባች ቀጥተኛ ተሳትፎ አድርጓል። በጣም የተሟላ አማካኝነቱን እያሳየ ነው ማለት ነው። ባለፈውም season ተመልክተነዋል። በኋላ ላይ ድካም እስከሚያስቸግረው ድረስ፣ የተወሰነ fatigue እስከሚገጥመው ድረስ አስደናቂ ግልጋሎት ሲሰጥ ነበር ባለፈው season ግራቨንባች። ቀድሜ በተደጋጋሚ ከዚህ በፊት ብየዋለሁ። ስድስትም ስምንትም 10ም ሆኖ መጫወት የሚያስችል skill set ያለው አይነት ተጫዋች ነው። ድንቅ footwork ያለው ተጫዋች ነው። ጥሩ dribbler ነው። ኳስ ተሸክሞ መሄድ ይችላል። ጥሩ passer ነው። ጥሩ interceptor ነው። ባለፈው season ጥሩ የሆነ interception ቁጥር አስመዝግቦ ነበር ማለት ነው እና እጅግ በጣም የሚደንቅ ነው። ያንን ነው እንግዲህ ቀጥሎ እየተመለከትነው ያለነው በዚህ ጨዋታ ላይ ማለት ነው። አስደናቂ ነበሩ፣ ጥሩ ነበሩ በጣም በመጀመሪያው አጋማሽ ላይ ሊቨርፑሎች ማለት ነው። በሁለተኛው አጋማሽ ኤቨርተኖች በተወሰነ መልክ ተነቃቅተው ተመልክተናል። የበለጠ የሊቨርፑል አጋማሽ ላይ ሲገቡ በብዛት ተመልክተናል። የግብ እድሎችን ለመፍጠር በተደጋጋሚ ሲሞክሩ ነበር። በመጀመሪያው አጋማሽ እድሎቹን ለመፍጠር በዋናነት ሲሞክሩ የነበሩት በግራ ክንፍ አጥቂነት የነበረው በጃክ ግሪሊሽ በኩል ነበር። እንግዲህ ጃክ ግሪሊሽ ኳስን ባገኘበት አጋጣሚ ወዲያው aggressively ወደፊት ሲጠጋው የነበረው ኮነር ብራድሊ ነበረ ማለት ነው። አንድ ለአንድ ፍልሚያዎች ላይ ጃክ ግሪሊሽ ጥሩ ነበር ማለት እንችላለን። ከ14 አንድ ለአንድ ፍልሚያዎቹ ዘጠኙን ማሸነፍ ችሏል ማለት ነው። አምስቱን የተሸነፈው። ኮነር ብራድሊ በተቃራኒው ደግሞ ስምንት የሚሆኑ የአንድ ለአንድ ፍልሚያዎችን ተሸንፏል ማለት ነው። So ኳሶች በብዛት በሱ በኩል ነበር እድል ለመፍጠር ሲሞከር የነበረው፣ ነገር ግን ብዙ እድሎችን ለመፍጠር አልቻሉ። በብዛት ኤቨርተኖች ረዣዥም ኳሶችን ነበር ለመጣል ሲሞክሩ የነበረው በፒክፎርድ አማካይነት ማለት ነው። ፒክፎርድ በጨዋታ ወደ 27 የሚጠጉ ረዣዥም ኳሶችን ለማሻገር ሞክሯል። አሊሰን በተቃራኒ 14 ረዣዥም ኳሶችን ነበር ለመስጠት የሞከረው። So ኤቨርተን በተለያየ ይህን እድል ለመፍጠር ሲሞክሩ የነበሩት እነዚህ አይነት ረዣዥም ኳሶችን በመጣል ነው። ሁለተኛው አጋማሽ የበለጠ በሊቨርፑል አጋማሽ ላይ ብዙ ኳሶችን መንካት ችለዋል። በሊቨርፑል final third ላይ ከሊቨርፑል በተሻለ ኳሶችን መንካት ችለዋል ማለት ነው። Box ውስጥ በተደጋጋሚ መግባት እድል ተፈጥሮላቸዋል። ትንሽ አስገራሚ ለእኔ የነበረው ውሳኔ ኤቨርተን የበለጠ second half እንግዲህ እየተመራም ስለነበር፣ የበለጠ መጫንም ስላለበት፣ እድሎች መፍጠርም ስላለበት እና ያንንም ለማድረግ እየሞከረ ነበር second half ላይ። ነገር ግን second half እንደተጀመረ ወዲያው ነው የፊት አጥቂውን ቤቶን በባሪ ቀይሮ ዴቪድ ሞይስ ያስወጣው ማለት ነው። እንግዲህ ቤቶ በተሻለ በተለይ ደግሞ cross ኦችን ከግሪሊሽ አይነት ተጫዋች ሊደርሱ የሚችሉ cross ኦችን ለመጠቀም የሚያስችል፣ duel ኦችን ለማሸነፍ፣ aerial duel ኦችን በተለይ ለማሸነፍ የሚያስችል physicality ያለው፣ አቅም ያለው አይነት ተጫዋች ነው። ባሪ ተቀይሮ ከገባ በኋላ የሞከራቸውን የአየር ላይ ፍልሚያዎች ማለት ነው፣ አንድ ለአንድ ፍልሚያዎች ሰባት ነበሩ። ሰባቱንም ነው የተሸነፈው። ወይም ቤቶን ማቆየት ቢቻል የተሻለ የሚሆንበት እድል ነበር። ኤቨርተን second half ላይ በተሻለ ሁኔታ በሊቨርፑል አጋማሽ ላይ ስለተገኘ ማለት ነው። ወይም በሊቨርፑል final third ላይ በተደጋጋሚ ሲገኝ ስለነበር፣ box ውስጥም ሲገባ ስለነበር ቢያንስ እነዚህ አይነት cross ኦችን የበለጠ ለመጠቀም ያስችል ነበር። ባሪ ግን ከኮናቴ ተሽሎ እነዛን የአየር ላይ ኳሶችን ለማሸነፍ አልቻለም ነበር። ሁሉንም ተሸንፏል ማለት ነው እና ትንሽ አስገራሚ ውሳኔ ነበረ ኤቨርተን ከሚፈልገው ነገር አንጻር፣ unless ቤቶ ጉዳት አይነት አጋጥሞት ካልሆነ የወጣው ወይ fitness issue ከሌለበት ውጭ በእንደዚህ አይነት አጋጣሚ ላይ ባሪን በቤቶ ቀይሮ ማስገባቱ ትንሽ ውሳኔውና አስገራሚ አድርጎታል። በጨዋታው ኢንዲያዬም በጣም ጥሩ ነበር። የኤቨርተኑ 10 ቁጥር ማለት ነው። በቀኝ መስመር ላይ ስናገኘው የነበረው ብዙ ፍልሚያዎች ላይ ሲሳተፍ ነበር። አብላጫውን ፍልሚያዎችን አንድ ለአንድ ፍልሚያዎች ሲያሸንፍ ተመልክተነዋል። ለመጀመሪያው ግብ ለመቆጠር ለኢድሪስ ጌ ኳሱን አመቻችቶ የሰጠው እሱ ነው። አብዛኛው የግብ ዕድሎቹ ለመፍጠር ሲሞክሩ የነበረው ኤቨርተን በኢንዲያዬ እና በ the same time በግራ መስመር ላይ ደግሞ በነበረው በግሪሊሽ አማካኝነት ነው። የመጀመሪያውም ያገኟትን ግብ በእነዚህ ሁለት ተጫዋቾች አማካኝነት የተገኘው። ግሪሊሽ እንግዲህ ኳሱን ወደ ኢንዲያዬ ያሻማል፣ ኢንዲያዬ ደግሞ ወደ ኤድሪስ ጌ ነው እንግዲህ ኳሱን ሰጥቶ ኤድሪስ ጌ ግቡን በጥሩ ሁኔታ ያስቆጠረው ማለት ነው። ኤቨርተኖች second half ላይ የተሻለ ድል ለመፍጠር ሞክረዋል። ሊቨርፑሎች ያለፉት ጨዋታዎች ላይ ሁለት ግብ አስቆጥረው ሁለት ግብ ተቆጥሮባቸው ባለቀ ሰዓት ግብ እያስቆጠሩ ነበር ሲያሸንፉ የነበረው ማለት ነው። በዚህ ጨዋታ ግን ቀድሞ ሁለት ግቦችን አስቆጥሯል። በኋላ ላይ አንድ ግብ ብቻ ነው የተቆጠረባቸው። የመጨረሻ ግብ አላስፈለጋቸውም። ነገር ግን የተወሰነ ጫና አሳድረውባቸው ነበር ኤቨርተን፣ በተለይ ደግሞ በሁለተኛው አጋማሽ ይበልጥ ደግሞ ግቡን ቀደም ብሎ በማግኘታቸው ምክንያት ሁለተኛው አጋማሽ ላይ የተሻለ እድል የመፍጠር እድል እንደሚኖራቸው መመልከት ችለናል። Maybe ዴቪድ ሞይስ ደግሞ እንደ ከሳውዝሃምፕተን ያስመጡትን እንደ ዲብሊንግ አይነት ተጫዋችን ቀደም ብሎ ለማስገባት ቢሞክር የተሻለ የማጥቃት እድሎችን የሚያሰፋበት ሁኔታ ይፈጠር ነበር ብዬ አስባለሁ። ኤቨርተን ያው መጥፎ የሚባል ጅማሮ አይደለም ያደረገው። I think 7 ነጥብ ላይ ነው የሚረጋው ማለት ነው። 7 ነጥብ ከአምስት ጨዋታ መጥፎ አይደለም። ባለፉት ጊዜያቶች ላይ ላለመውረድ ሲፎካከር ለነበረ አይነት ቡድን በተለይ ማለት ነው። Plus ደግሞ የጨዋታ ደርቢ እንደመሆኑ መጠን የበለጠ ጠንካራ ፉክክር ይታይበታል ተብሎ ተጠብቆ ነበር። የመጀመሪያው አጋማሽ ያን ባያሳየንም ሁለተኛው አጋማሽ ላይ ወደ ጨዋታው ኤቨርተኖች የበለጠ ተመልሰዋል ማለት ነው። ከዛ በተጨማሪ ሞየስ እንግዲህ በጨዋታው የበለጠ ልምድ ያላቸውን ተጫዋቾች ነው መምረጥ ላይ ሄደው። እንግዲህ ቀድሜ እንደጠቀስኩት ዲብሊንግን አይነት ታዳጊ ተጫዋቾች more የበለጠ energy ሊሰጡት ይችሉ ነበር። አንድ ለአንድ ማሸነፍ ጥሩ የሆነ ተጫዋች ነው። Technically ጥሩ የሆነ ተጫዋች ነው። በደንብ መረበሽ የሚችል አይነት ተጫዋች ነው ማለት ነው። በጨዋታው ላይ ኤቨርተን በአማካኝ ወደ 28 ዓመት ከ348 ቀናት የሚሆን የአማካኝ እድሜ ነው እንግዲህ በተጫዋቾቹ መሀል ያሰለፈው ማለት ነው ዴቪድ ሞይስ ማለት ነው። ይሄ ደግሞ በኤቨርተን በፕሪሚየር ሊግ በሜርሲሳይድ ደርቢ ላይ ማለት ነው ያሰለፈው ትልቁ እድሜ ነው ከ October 2012 በኋላ ማለት ነው። የዛን ጊዜ 29 ዓመት ከ71 ቀን ነበር ጉዲሰን ፓርክ ላይ በተደረገው ጨዋታ ማለት ነው። አንፊልድ ላይ ደግሞ በተደረገ ጨዋታ ለመጨረሻ ጊዜ ከፍ ያለ እድሜ ያሰለፉበት ጨዋታ March 2005 ላይ 29 ዓመት ከ44 ቀን ነበር ማለት ነው። የበለጠ ወጣት ተጫዋቾችን ስብስብ ውስጥ ቢኖሩ የበለጠ ከፍተኛ energy ሊኖራቸው ይችላል። መጀመሪያው አጋማሽ ላይ ወደኋላ ከማፈግፈግ ይልቅ ማለት ነው የበለጠ energy ጨምሮ ወደፊት ጫና ፈጥረው የመጫወትም እድል ሊኖራቸው ይችል ነበር። እንግዲህ ቀድሜ እንደጠቀስኩት ግራቨንባች ግብም አስቆጥሯል፣ assist ም ማድረግ ችሏል ማለት ነው። በዚህም ምክንያት በመርሲሳይድ ደርቢ ላይ ማለት ነው ግብ ማስቆጠርና assist ያደረገ በፕሪሚየር ሊግ ማለት ነው ለሊቨርፑል ወጣቱ ተጫዋች ሆኗል ማለት ነው። ሁለቱንም ያሳካ ማለት ነው። እንግዲህ ግራቨንባች 23 ዓመት ሆኖ ከ127 ቀን ማለት ነው። በጨዋታው ሊቨርፑል እንግዲህ አስፈላጊውን 3 ነጥብ ማግኘት ችሏል። በ15 ነጥብ perfect start የሚባለውን ጅማሮ በፕሪሚየር ሊግ ማድረግ ችሏል። ጨዋታው እንዴት ነበር? እስኪ ሀሳባችሁን በ comment መስጫው ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ስለምታደምጡኝ አመሰግናለሁ። መልካም ጊዜ።